ወዳጃችን፣ መቼም ባልና ሚስት ተፋተው የጋራ መኖሪያ ቤታቸውን እኩል ቦታ በግንብ ከፍለው ለየቅል መኖር ጀመሩ ቢባሉ ይሄንን ነገር ቲያትር ላይ አይቼዋለሁ ብለው እንደሚመልሱ አንጠራጠርም። የለም፣ ነገሩ በልብ ወለድ ዓለም ገጸ ባህሪያት ጥንዶች መካከል ሳይሆን በእውነታው ዓለም በትዳር የኖሩ ሰዎች ተፋተው ቤታቸውን በግንብ አጥር ከፍለው መኖር ጀምረዋል የሚለው ኦዲቲ ሴንትራል ድረገጽ፣ ሩሲያውያኑ ሞጃ ባልና ሚስት የትዳር ነገር አላዋጣንም፣ ኑሮን ለየብቻ ብንገፋው ይሻላል ብለው ቢፋቱም በትዳር ጣራ ስር ለመኖር ብለው የቀለሱት ባለ ሶስት ፎቅ ጎጆ አልፈርስ ብሏቸው በግንብ አጥር እኩል ቦታ ላይ ከፍለውት ይኖሩበት ገብተዋል ሲል አስነብበዋል። የ45 ዓመት ጎልማሳዋ ወይዘሮ ማርጋሬታ ከቀድሞ ባለቤታቸው አቶ ሰርጌ ጋር ሀብትህ ሀብቴ ተባብለው በሞቀ ትዳር ይኖሩበት ነበር። ቅንጡን ባለ ሶስት ፎቅ መኖሪያ ቤት አልሰምር ብሎ የባልና ሚስቱ ትዳር በፍቺ መጠናቀቅ ግድ ሲለው ታዲያ ባል አቶ ሰርጌ እትዬ ማርጋሬታ አካል ጉዳተኛ የ12 ዓመት ታዳጊ ልጃቸውን ይዛ ቤቱን ጥላ ብር ብላ እንድትጠፋለት ያላደረገው ነገር የለም። ቁር በበዛበት የክረምት ጊዜ የቤቱን ማሞቂያ ዘግቶት በቅዝቃዜ ሊፈጀን ነበር ስትልም ነው እትዬ ማርጋሬታ የምትናገረው። እንደ ፈረንጆቹ አቆጣጠር በ2010 ዓ.ም ተጀምሮ ድፍን 5 ዓመታትን ከፈጀ ብርቱ የፍቺ ክርክርና ሰጣ ገባ በኋላ ባልና ሚስቱ ቤታቸውን እኩል ቦታ በግንብ አጥር ከፍለው እንዲኖሩበት ፍርድ ቤት ይወስናል። ይህን ውሳኔ እንደሰማ ባል አቶ ሰርጌ ሲክለፈለፍ ሄዶ ቤቱን እኩል ቦታ የሚያካፍል የግንብ አጥር ወደ ሰማይ ቀስሮ ማቆም። ታዲያ ቤቱን መካፈላቸው እፎይታን ቢሰጣትም እትዬ ማርጋሬታ የሀብት ክፍፍሉ ሌላ ጣጣም ይዞባት ነው የመጣው። የፎቅ ቤታቸው መወጣጫ ደረጃ በቤት ክፍፍሉ ጊዜ ከሷ በኩል ሳይሆን ቀርቶ በቀድሞ ባለቤቷ በአቶ ሰርጌ ድርሻ ውስጥ ሆኖ እንዴት ብላ ፎቅ ላይ ያለው ድርሻዋ ላይ ትድረስ? ወትሮም ቢሆን የቀድሞ ባለቤቱ ቤቱን ጥላለት እንድትኮበልል ተንኮል ሲጠነስስ የኖረው አቶ ሰርጌ አብሮ መኖሩ አልሆነልንምና ቤቱን በግንብ አጥር ከፍለን እንካፈል ሲል አቤቱታ ለፍርድ ቤት ያቀረበው እሱ ነበር። ፍርድ ቤቱ ነገሩን መርምሮ ይሁንታን ሲቸረው ታዲያ ብቸኛውን ወደ ፎቅ የሚያስወጣ ደረጃ ጨምሮ ሌሎችንም መገልገያዎች ወደ ራሱ አድርጎ በግንብ አጠረው። ታዲያ ክፍፍሉ የተደረገው ማን ምን ይገባዋል የሚለውን ፍርድ ቤቱ በወሰነው መሰረት ነው። በውሳኔው መሰረት ደግሞ መወጣጫ ደረጃው በአቶ ሰርጌ ድርሻ ውስጥ የሚካተት ሆኖ ነበር የተቀመጠው። የሆነ ቀን ጠዋት ቁርስ እየበላን ሳለ የግንባታ ሰራተኞችና የፍርድ ቤት ሰዎች ድንገት ከተፍ ብለው ቤቱን በግንብ የመክፈሉን ስራ ያቀላጥፉት ገቡ። ጓደኛዬ ፎቅ ቤት ላይ መተኛቷን ብነግራቸው እንኳ ለመቆየት ፈቃደኛ ሳይሆኑ ነው መውረጃ እንዳታገኝ አድርገው ያጠሩት የምትለው እትዬ ማርጋሬታ ለሰዎቹ ፍርድ ቤት የሰጣትን አማራጭ መወጣጫ ደረጃ እንድትገነባ የተሰጣትን ቀነ ገደብ ብታሳያቸውም የቀድሞ ባለቤቷ አቶ ሰርጌ በድርሻው ላይ ያሻውን የማድረግ መብት እንዳለው ነግረው እምቢኝ እንዳሏት ነው የምትናገረው። አጉል ቀን የጓደኛዋ ቤት የተገኘችው የማርጋሬታ ጓደኛም መወጣጫ አጥታ የድረሱልኝ ጥሪ አድርጋ በአደጋ ጊዜ ሰራተኞች እርዳታ በመሰላል ነው ከፎቁ ላይ የወረደችው። ነገሩን ለክፋት ሲል ሳያደርገው ያልቀረው አቶ ሰርጌ ታዲያ በተካፈለው መኖሪያ ቤት የሚኖር እንዳይመስሎት። የቀድሞ ሚስቱን እንግልት ላይ ሆን ብሎ ጥሎ እሱ አዲስ ካገባት ሚስቱ ጋር አፓርትመንት ተከራይቶ ነው የሚኖረው። ወዳጃችን፣ ከዚህ ሁሉ አበሳ ቆይ ለምን ቤቱን ጆሮውን ብለው ገንዘባቸውን ተካፍለው እፎይ አይሉም ማለቶት አይቀርም መቼም። ልክ ነው፣ ነገሩ ጥሩ ግልግል የሚሆነው እንደዛ ቢሆን ነበር። ነገር ግን እንዲህ እንዳይሆን የከለከላቸውን ነገር እትዬ ማርጋሬታ ስትናገር አሁን ላይ በሩሲያ ያለው የቤት ገበያ ቀዝቃዛ ነው እና የምንሽጠው ብንል ቤቱ ጥሩ ዋጋ ያወጣልንም፣ ይህ እንዲሆን ደግሞ ሁለታችንም አንፈልግም ብላለች።